ቆይ አንቺ እንዴት ከዚች ጋር ራስሽን ታወዳድሪያለሽ? አንቺ እኮ ምንም ማድረግ የለብሽም። እኔ ለዮአዳን አላንስም፣ ምክንያቱም እኔ ሳሚ ስለሆንኩ። ትሰሚኛለሽ? እዚህ ቤት ውስጥ የሚደረገው እያንዳንዱ ነገር ከኔ እውቅና ውጭ መሆን አይችልም።
የሊዲያ ጓደኛ ሳሚ ቀላል ሰው መስሏታል። በተለይ ከቤት ወጥቶ ከተመለሰ በኋላ እጅግ በሚገርም ሁኔታ ቆፍጣናነቱን አሳይቷታል። ዮአዳንም ከሆነ ከቤት ከወጥታ ከተመለሰች በኋላ ማንነቷን እያሳየች ትገኛለች። በተለይ የሊዲያ ቀመር እጅግ በጣም አስደንጋጭ ነው። በተደጋጋሚ በርካታ መሰናክሎችን ልታልፍም ችላለች። በሚያስደንቅ ሁኔታ ግን የአባትየው የግሩም አለማወቅ እጅግ በጣም ያሳዝናል። ሂሩትም ቢሆን ከቤቷ እንድትወጣላት በጣም ትፈልጋለች። ነገር ግን የግሩም እህት ልጅ በመሆኗ ብቻ እቤት እንድትቆይ ፈቅዳላታለች። ባይሆን እንጂ ከቤት ታባርራት ነበረ። እንደዛም ሆኖ ግን የዮአዳን ጥንካሬ እጅግ የሚደነቅ ነው። አሁን ደግሞ ከዮአዳንም አልፈው ሰራተኛዋ ላይ መጥተዋል። የሁለቱ ቀመር ምን ይሆን
ቆይ አንቺ እንዴት ከዚች ጋር ራስሽን ታወዳድሪያለሽ? አንቺ እኮ ምንም ማድረግ የለብሽም። እኔ ለዮአዳን አላንስም፣ ምክንያቱም እኔ ሳሚ ስለሆንኩ። ትሰሚኛለሽ? እዚህ ቤት ውስጥ የሚደረገው እያንዳንዱ ነገር ከኔ እውቅና ውጭ መሆን አይችልም።
የሊዲያ ጓደኛ ሳሚ ቀላል ሰው መስሏታል። በተለይ ከቤት ወጥቶ ከተመለሰ በኋላ እጅግ በሚገርም ሁኔታ ቆፍጣናነቱን አሳይቷታል። ዮአዳንም ከሆነ ከቤት ከወጥታ ከተመለሰች በኋላ ማንነቷን እያሳየች ትገኛለች። በተለይ የሊዲያ ቀመር እጅግ በጣም አስደንጋጭ ነው። በተደጋጋሚ በርካታ መሰናክሎችን ልታልፍም ችላለች። በሚያስደንቅ ሁኔታ ግን የአባትየው የግሩም አለማወቅ እጅግ በጣም ያሳዝናል። ሂሩትም ቢሆን ከቤቷ እንድትወጣላት በጣም ትፈልጋለች። ነገር ግን የግሩም እህት ልጅ በመሆኗ ብቻ እቤት እንድትቆይ ፈቅዳላታለች። ባይሆን እንጂ ከቤት ታባርራት ነበረ። እንደዛም ሆኖ ግን የዮአዳን ጥንካሬ እጅግ የሚደነቅ ነው። አሁን ደግሞ ከዮአዳንም አልፈው ሰራተኛዋ ላይ መጥተዋል። የሁለቱ ቀመር ምን ይሆን የምንመለከት ይሆናል። ሰላም ጤና ይስጥልኝ፣ እንደምን አላችሁ? በያላችሁበት ሰላምታችን ይድረሳችሁ እያልን ዛሬም እንደ ወትሮ በአዲስ ክፍል ብቅ ብለናል። ዮአዳን ክፍል 32 ምን ይመስላል የሚለውን የማስቃኛችሁ ይሆናል። እስከ መጨረሻው አብራችሁን እንድትቆዩ እየጋበዝኩ እንደተለመደው ቀጣይ ክፍል እንዲለቀቅላችሁ ቀጣይ ክፍል ይለቀቅ በማለት comment እንድታደርጉኝ ጋበዝኳችሁ። አብራችሁን ቆዩ። እንደሚታወቀው የዮአዳን ክፍል 32 በሚገርምና በሚያስደንቅ ሁኔታ እየሄደ ይገኛል። ዮአዳን ከቤት ከተመለሰች በኋላ እያንዳንዱን አንድ በአንድ እያንበረበረች ትገኛለች። እሱ ብቻ ሳይሆን ሳሚም ከቤት ወጥቶ ነበር። ከቤት በወጡ ሰዓት ምን ይመካከሩ ምን ባይታወቅም ሁለቱ ግን ተመካክረውና ቤት ውስጥ ያለውን ችግር ለመቅረፍ በጋራ ለመስራት አብረው ቆመዋል። በተለይ ሰራተኛዋ ላይ ያደረጉት ነገር ቀለበቱን ከጠፋ በኋላ ቀለበቱን እሷ የሰረቀች አስመስለው በማምጣት ወደ ከቤቱ ባለቤት ከግሩም ጋር ሊያጣሏት ያደረጉት ሙከራ እጅግ የተሳካላቸው።